السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. ከዚህ በፊት ከዚህ ርዕስ ጋር የሚያያዝ የተለያየ ትምህርቶችን አሳልፈን ነበረ። ፍቅሁ ጠሃራ፣ የጠሃራ እውቀት የሚለውም ማለት ነው። ቢያንስ 43 ትምህርቶችን አሳልፈን ነበረ። ዛሬ አላህ ካለ ክፍል 44 ነው የሚሆነው። በባለፉት ትምህርቶች ላይ የተለያዩ ትላልቅ ርዕሶችን አይተን ነበረ። በዋነኝነት የሚጠቀሰው ስለ አልሚያ ከውሃ ጋር ተያይዞ የመጣ ነገሮችን አይተናል። ከዛ በኋላ ስለ አንያ ስለ እቃዎችን በሰፊው አይተናል። ከዛ በኋላ ስለ ኢዛለቱ ነጃሰቲ ቆሻሻ እንዴት ማስወገድ እንዳለብን የሚለውን አይተናል። ከዛ ውስጥ ቀዳኡል ሓጃ አይተናል። ከዛ በኋላ ከውዱ ጋር የሚያያዝ ነገር ነበር እያወራን የነበረው። በመካከል ደግሞ ስለ ሱነን አልፊጥራ እሱንም በሰፊው አይተን ነበር። ውዱ ታዕሪፉ ሉገተን ወስቲላሐን፣ የውዱ ፈዳኢሎች ወከዛሊከ ከውዱ ጋር የሚያያዙ አህካሞችን አንድ በአንድ እያየን ነበር። ከነዛ ውስጥ ለምሳሌ ሽሩጥ الوضوء አይተናል በሰፊው፣ ወከዛሊከ ፍሩድ الوضوء በሰፊው አይተናል። እሱም በጣም በሰፊው ነበር ያየነው። ከዛ በኋላ ሱነን ውዱእ የውዱእ ሱናዎች ምን እንደሆኑ እነሱንም በሰፊው አይተናል። ወከዛሊከ ሌላ የሚወደዱ ሙባህ የሆኑ ከውዱ ጋር የሚያያዙ ነገሮች ምን እንደሆኑ አይተናል። ዛሬ የምንጀምረው በክፍል 44 ላይ በተወሰነ ትምህርቶች በተከታታይ የምናነሳቸው ስለ ነዋቂድ الውዱእ ነው። ውዱ የሚያፈርሱ ነገሮች ምን ምንድን ናቸው የሚለውን አንድ በአንድ እናያለን። ጊዜውንም ሳናበዛው ማለት ነው። መጀመሪያ ላይ ዛሬ የምናየው ታዕሪፉ አናቂድ ነዋቂድ الውዱእ የሚባለው ውዱን የሚያፈርሱ ነገሮች የሚባለው ምንድን ነው የተፈለገበት? النواقض የሚለው አው ነዋቂድ የሚለው ጀምዑ ናቂድን፣ ነዋቂድ ብዙ ነው፣ አፍራሾች ማለት ነው። አንዱ አፍራሽ ነው ወይም ደግሞ እኛ በፊቅህ የምናወራ ከሆነ የሚያበላሹ ማለት ነው። ውዱአችን የሚያበላሹ ነገሮች ምንድን ናቸው? ሉገተን ናቂድ የሚባለው وهو اسم فاعل من نقض الشيء إذا أفسده። በቋንቋ ደረጃ ናቂድ የሚባለው اسم الفاعل ነው። ነቀደ الشيء የሆነ ነገርን ካበላሸ ከሚለው የመጣ ነው። የምታስታውሱ ከሆነ ነዋቂድ እስላም ስንማር ናቂድ የሚለው ሁለትን ማዕና እንዳለው አይተናል። አንደኛ ያን ነገር ማፍረስ ማለት ነው፣ ያን ነገር ማበላሸት ማለት ነው። ሌላኛው ማዕና ደግሞ የሆነ ድምፅን መስማት፣ ይሄ ናቅድ ይባላል። በዚህ ዙሪያ ላይ የዑለማዎችን ንግግር ማየት እንችላለን። ለምሳሌ አልመጥላዕ على ألفاظ المقنع البعلي የጻፈው ኪታብ ላይ፣ وكذلك شرح حدود ابن عرفة، وكذلك البحر الرائق የሚለውን ኪታብን ማየት እንችላለን ማለት ነው። አሁን እኛ በምናወራው اصطلاح الفقهاء ፉቃሃዎች ዘንድ ናቅድ الوضوء ነዋቅድ الوضوء ሲሉ ምን ነው የፈለጉበት? وهو مفسدات الوضوء التي إذا طرحت عليه أفسدته። ነዋቅድ ውዱእ ብሎ ፉቃሃዎች የፈለጉበት ያን ውዱን የሚያፈርስ የሆነ ነው፣ የሚያበላሽ የሆነ ነው። ያ ነገር ከመጣ ከተገኘ የሰውየው ውዱ የሚበላሽ የሆነው ናቂድ ብሎ ይጠሩታል። በዚህ ዙሪያ ላይ ሐሺየቱ አድሱቂ ማየት እንችላለን። وكذلك أصل المطالب لزكريا الأنصاري من الشافعية وكذلك شرح الممتع የሼክ ኢብኑ ዑሰይሚን ማየት እንችላለን። ኢዘን ይሄ በቋንቋ ደረጃ ናቅድ የሚያፈርስ የተባለው ይሄ ነው። ያ ነገር ከተገኘ የሰውየው ውዱ የሚጠፋው ግዴታ እንደ አዲስ ውዱ ማድረግ ከሱ የሚጠበቅ የሆነው ምንድናቸው ነው። አላህ ካለ እሱን ነው አንድ በአንድ የምናየው። ዛሬ የምናየው አንደኛውን ብቻ ነው። በስሩ ደግሞ ብዙ ርዕሶች አሉ። አልአወል የመጀመሪያው አልኻሪጁ ሚነ ሰቢለይኒ፣ አልኻሪጁ ሚነ ሰቢለይኒ፣ ይሄ አንደኛው ውዱ የሚያፈርስ ነው። በሁለቱ መንገዶች የሚወጣው የተለመደው ነገሮች ከሽንትና ከሰገራ፣ እነዚህ ነገሮች ውዱ ያፈርሳሉ። ከሰውየው ሽንትና ሰገራ ከወጣ የሱ ውዱ ይፈርስበታል ማለት ነው። ኢዘን የመጀመሪያው ይሄ ነው፣ አልኻሪጁ ሚነ ሰቢለይኒ፣ በሁለቱ መንገዶች የሚወጣው የተለመደው ነገር ወሁዋ ሽንትና ሰገራ ማለት ነው። ይሄ ከነዋቅድ الውዱእ ጋር የሚጠቀሰው የመጀመሪያው ነው። አልቦል ወልጋኢጥ ሽንትና ሰገራ ውዱ እንደሚያፈርስ ማስረጃ ከቁርአንና ከሐዲስ ማምጣት እንችላለን። ከቁርአን قوله جل وعلا في سورة النساء وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا። الله سبحانه وتعالى እንደዚህ ይለናል في سورة النساء وإن كنتم مرضى ከታመማችሁ በሽተኛ ከሆናችሁ أو على سفر ወይም ደግሞ መንገድ ከተጓዛችሁ ከወጣችሁ أو جاء أحد منكم من الغائط ወይም ደግሞ ከአንዳችሁ ወደ እናንተ የመጣ ከሆነ ሰገራ አይነ ምድር የሚባለው ቢመጣ أو لامستم النساء ወይም ደግሞ ሴቶችን ከነካችሁ፣ አይ ከሴቶች ጋር ከተኛ እዚህ ጋር የተፈለገው ጂማዕ ነው እንጂ ليس مجرد اللمس። ይሄ ኢንሻአላህ በሰፊው የምናየው ነገር ነው። እንደዚያ ነገር ከመጣና فلم تجدوا ماء ውሃን ካላገኛችሁ فتيمموا ተየሙም አድርጉ፣ በአፈር አብሱ፣ صعيدا طيبا ጽድት ያለ ጥሩ የሆነ አፈር ይላል አላህ Subhanahu Wa Ta'ala። ይሄ አያ የሚያወራው ስለ ተየሙም ነው። እንደምናውቀው ተየሙም ደግሞ ምንድነው? የውሃን ቦታ ተክቶ የሚመጣ ነው። ተየሙሙን የሚያበላሽ ነገር من باب أولى ውዱን ያፈርሳል ማለት ነው። ኢዘን ጋኢጥ ሰገራ ከመጣበት ሰውየው ውሃ ካላገኝ ተየሙም ያድርግ ነው። ኢዘን ይሄ ውዱ ያፈርሳል ማለት መሐል ሻሂዱ ቀውሉሁ አልጋኢጥ የሚለው ነው። ጋኢጥ ደግሞ የሚባለው የሚታወቀው በቋንቋ ደረጃ የተረጋጋ ምድር ቦታ ነው፣ መሬት ነገር ነው፣ ሙጥመኢን የሆነ። ይሄ ደግሞ ኪናያ አን ጋኢጢ አልሐደሱ አልአስገር መምጣቱ የሚያሳይ ነው። ከዚያ አኳያ አላህ ተዓላ ግዴታ ያደረገ ሰውየው ተየሙም እንዲያደርግ ውሃ ካሌለ። ኢዘን ውሃ ደግሞ ካሌለ ተየሙም የሚደረግ ከሆነ ወከዛሊከ ውሃም ካለ እንደዚህ ነገሮች ከመጡ ሰውየው ውዱን እንደ አዲስ ማድረግ አለበት። በዚህ ዙሪያ ላይ ተፍሲር ኢብኑ ከሲር ረሂመሁላህ ተዓላ ማየት ትችላላችሁ ማለት ነው። من الحديث ከሱና ደግሞ ከረሱል عليه الصلاة والسلام የመጣ ማስረጃ የረሱል عليه الصلاة والسلام ሐዲስ የምንመለከት ከሆነ ሐዲስ ሰፍዋን ኢብኑ ዓሳል رضي الله تعالى عنه الذي أخرجه الإمام الترمذي والنسائي وابن ماجه وأحمد، حديث صحيح وقال الترمذي حديث حسن صحيح، الشيخ الألباني وغيرهم حديث صحيح يروتها. عن صفوان بن عسال رضي الله تعالى عنه أنه قال: كان رسول الله صلى الله عليه وسلم يأمرنا إذا كنا على سفر ألا ننزع خفافنا 3 أيام ولياليهن إلا من جنابة ولكن من غائط وبول ونوم. ይህ ሐዲስ የሚያስይዘን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሓቦችን የሚያዙት እንደነበረ ነው። ሰፍዋን ብን ዓሳል ረዲየላሁ ተዓላ ዐንሁ ምን ይለናል? ከረሱል ዓለይሂ ሰላቱ ወሰላም ጋር መንገድ ተጉዘን ነበረ። መንገድ ስንጓዝ ደግሞ ያዙን ነበረ። ألا ننزع خفافنا፣ መንገድ ሄደን ካበስን ኹፋችንን እንዳናወልቅ ያዙን ነበር አለ። ይሄ ደግሞ ለስንት ጊዜ ነው? መንገደኛ የሆነ ሰው 3 ቀን ከ3 ሌሊት ጋር ማለት ነው። ምን ሲከሰት እንጂ? ጀናባ ከመጣ እንጂ። ጀናባ ከመጣ ሰውየው ኹፉን እንደ አዲስ ማውለቅ አለበት። ይሄ በሰፊ የምንመጣበት ነው። محل الشاهد በዚህ ሐዲስ ምን አሉ? ولكن من غائط وبول ونوم። ነገር ግን አሉ ይህ ሰሓቢ ሲነግረን ጋኢጥ ሰገራ ከመጣብን وكذلك ሽንት ከመጣብን وكذلك እንቅልፍ ከመጣብን እንጂ እነዚህ ጊዜ ግዴታ ኹፉን አውልቅ አይባልም ነው። ይሄ የሚያስይዘው ምንድነው? ውዱን እንደ አዲስ ማድረግ እንዳለበት ነው፣ ማበስ እንዳለበት ነው። መሐል ሻሂድ የተፈለገው ይሄ ነው። በዚህ ጉዳይ ላይ ኢጅማዕ ዑለማ አለበት። الخارج من السبيلين البول والغائط ውዱ እንደሚያፈርስ ኢጅማዕ ዑለማ አለበት። ممن نقل الإجماع ابن المنذر في كتابه الأوسط، وكذلك ابن حزم في كتابه المحلى، وكذلك ابن رشد في كتابه بداية المجتهد، وكذلك ابن قدامة المقدسي في كتابه المغني، وكذلك النووي في كتابه المجموع. إذن ይሄ ውዱ የሚያፈርስ ነገር ነው ማለት ነው። ሌላው እዚህ ጋር የሚጠቀሰው ከዚህ ጋር ተያይዞ ይመጣ ነገር አሪሕ ነው። ለምሳሌ አንድ ሰው ከፈሳ የእሱ ውዱ ይፈርስበታል። አሁን አንዳንዴ እኛ እንደዚህ ነገር ስናነሳ ልትገረሙ ትችላላችሁ። እንዴ ይሄ እኮ የሚታወቅ ነጥብ ነው ዛሬ ኡስታዝ የሚያወራው እንዴ ይሄ የሚታወቅ ነገር እኮ ነው፣ ማንም የሚያውቀው ይላል። ይመስላል፣ ግን እናንተ ስለማታውቀው ነው። እኛ ጋር የሚመጣው የጥያቄ ብዛት በተለይ ከፊቅህ ጋር ከጠሃራ ጋር ከሰላት ጋር ተያይዞ ይመጡ ወከዛሊከ ከአቂዳ ጋር ከመንሀጅ ጋር እንደሚመጣ ሁሉ በጣም የሚገርም ነገር ነው። አንዳንዶቹ ይህን ነገር ከነጭራሹ አያውቁም። አንዳንዱ ፈስ ከመጣበት ንፋስ ካወጣ እስንጃ ማድረግ ግዴታ ብሎ ነው የሚያምነው ካለማወቅ የተነሳ ነው። ከዚያ አኳያ ነው እኛ ይህን ነገር የምናወራው። ኢዘን አሪሕ ሰውየው ንፋስ ከሱ የሚወጣ ከሆነ በሚታወቀው በኩል አይ የሚፈሳ ከሆነ ማለት ነው። ከፈሳ ያው ቃሉ ሊከብድ ይችላል፣ ግን ይሄ ዲን ነው፣ ምንም የምናፍርበት ነገር የለም። ይሄም ውዱ ይፈርስበታል፣ ውዱ ይፈርስበታል፣ ውዱ ይፈርሳል ያልኩት እንጂ እስንጃ አለበት አላልኩም። አንድ ሰው ስለፈሳ ብቻ ሄደ እስንጃ አድርግ አይባልም። እስንጃ የሚያደርገው ሽንትና ሰገራ የተጠቀመ ሰው ብቻ ነው እንጂ የፈሳ ሰው ሄደው እስንጃ አድርግ አይባልም። ለምን? አሁንም አንዳንድ ሰዎች በዛ ያምናሉ። የሚገርም ነገር እኮ ነው፣ ጉድ እኮ ነው አለ ሰውየው። ኢዘን ሌላ ውዱ የሚያፈርሰው በዚህ ስራ خارج من السبيلين ስር የሚገባው الريح ነው። ንፋስ መውጣት ወይም ደግሞ መፍሳት የሚባለው ነው። ይሄ ደግሞ በሐዲስ መጥቷል። ሐዲስ አቡ ሁረይራ رضي الله تعالى عنه الذي أخرجه الإمام البخاري ومسلم واللفظ الإمام البخاري أنه قال قال رسول الله صلى الله عليه وآله وسلم لا تقبل صلاة من أحدث حتى يتوضأ. አቡ ሁረይራ رضي الله تعالى عنه ከረሱል عليه الصلاة والسلام የሰማውን ነገር ሲነግረን የአላህ መልእክተኛ عليه الصلاة والسلام እንደዚህ ያለው لا تقبل صلاة የሰውየው ሰላት ተቀባይነት አታገኝም አሉ። من أحدث ውዱን ያፈረሰ ሰው حتى يتوضأ ውዱን እስኪያደርግ ድረስ እንጂ حتى يتوضأ ውዱ እስኪያደርግ ድረስ እንጂ። በዚህን ጊዜ ከሐድረሞት የመጣ ሰው አቡ ሁረይራ رضي الله تعالى عنه ይጠይቀዋል። فقال رجل من حضرموت ما الحدث يا أبا هريرة ሐደት የተባሉ እዚህ ጋር የተፈለገው ምንድን ነው ብሎ ጠየቀው አቡ ሁረይራ رضي الله تعالى عنه። فقال أبو هريرة رضي الله تعالى عنه فساء أو ضراط فساء أو ضراط። ምን አለው? ያ አልሐደስ የተፈለገበት ንፋስ መውጣቱ ነው አለ።
ወይም ደግሞ መፍሳት የሚባለው። ኢዘን ከዚህ አኳያ አንድ ሰው ንፋስ ከሱ ከወጣ በሚታወቀው ቦታ ይሄም የሰውየውን ውዱ ያበላሽበታል። እንደገና እንደ አዲስ ውዱ ማድረግ አለበት። በዚያ ደግሞ ኢጅማዕ ዑለማ አለበት። ممن نقل الإجماع ابن المنذر في كتابه الأوسط، وكذلك ابن حزم في كتابه المحلى، وكذلك ابن رشد في كتابه البداية المجتهد، وكذلك ابن قدامة في كتابه المغني. إذن ይሄ ሌላኛው ነጥብ ነው። إذن አንድ ሰው ንፋስ ከሱ ከወጣ አይ ከፈሳ በሚታወቀው ቦታ ውዱ ይፈርስበታል። አሁን እዚህ ጋር ሌላ ከዚህ ጋር ተያይዞ ይመጣ አንድ ነጥብ አለ። በተለይ አንዳንድ ሴቶች ላይ የሚገኝ ነው። አሁንም እደግመዋለሁ። እነዚህ መሳይሎች እኛ አንስተን የምናወራበት ስለሚያስፈልገን ነው፣ ማወቅ ስላለብን ነው። ሊያሳፍረን ይችላል። ነገር ግን በዲን ጉዳይ ላይ የዲን ጉዳይን በማወቅ ላይ ማፈር የለብንም። አንድ ሰው እያፈረ የሚሆን ከሆነ እውቀትን ማግኘት አይችልም። ኢዘን አሁን የሚነሳው ቀጥሎ የምናነሳው ርዕስ ምንድን ነው? خروج الريح من قبل المرأة، خروج الريح من قبل المرأة። ይሄ አንዳንድ ሴቶች ላይ ይታያል። ያ ምንድን ነው? ንፋስ መውጣት ከሴት ብልት። አስለን ቀደም እንዳልኩት ንፋስ የሚወጣው የሚታወቀው ከኋላ በኩል ነው፣ ከወንድም ከሴትም። ይሄ ውዱ ያፈርሳል፣ ተስማምተንበታል። ኢጅማዕ ዑለማም እንዳለበት ጠቅሰናል። ግን አሁን ሌላ የሚነሳ ነጥብ አለ። ያ ምንድን ነው? አንዳንድ ሴቶች ከብልታቸው አይ من الفرج የሚወጣ ንፋስ አለ፣ እንደ ፈስ ነው። በል አንዳንዴ ድምፅም አለው። ዑለሞች እንደሚጠቅሱት እኔ ያለው የሚጠቅሰው የአንዳንዶቹ ደግሞ ብዙ ድምፅም የለውም፣ ግን ንፋስ እንደሚወጣ ያስታውቃታል። ኢዘን ይሄ ንፋስ የእሷን ውዱእ ያፈርስባታል ወይስ አያፈርስባትም? ይሄ ጉዳይ የተከሰተባት ሴት ምን ማድረግ አለባት የሚለውን ነው ማለት ነው። ኢዘን ይሄ ከሴት ብልት የሚወጣው ንፋስ ይሄ በፊት ለፊት ካለው ብልቷ ይሄ ውዱ ያፈርሳል ወይስ ደግሞ አያፈርስም? ንፋስ ነው፣ እንደ normal እንደ ፈስ ነው። ይሄ ውዱ ያፈርሳል ወይ ደግሞ አያፈርስም የሚለው ዑለሞች መካከል ኺላፍ አለ። ዑለሞች መካከል ኺላፍ አለ። የመጀመሪያዎቹ ዑለሞች ምን ይላሉ? ينقض الوضوء ይላል። ይሄ ውዱን ያፈርሳል ይላሉ። ሴት ልጅ ምክንያቱን ኢንሻአላህ እናየዋለን። ዑለሞች የሚጠቅሱት አለ። ሁለት ትላልቅ ምክንያቶች አሉ። ያን ኢንሻአላህ ሁለተኛው ቀውል ላይ ስንጠቅስ እናየዋለን። ከፊል ዑለሞች የመጀመሪያዎቹ መዝሐቡ ሻፊዕያ ወልሐናቢላ አቡ ሰውር የመረጠውም كما نقل ذلك ابن المنذر في كتابه الأوسط ያ ምንድነው? ይሄ እንደዚያ ንፋስ ከብልቷ የሚሰማ ከሆነ ውዱአ ይፈርስባታል፣ ውዱአ ይፈርስባታል። ለዛ ነው አቡ ሰውር ምን አለ? وإذا خرج الريح من قبل أو دبر توضأ። ንፋስ ከወጣ ከፊት ለፊትም ይሁን ከኋላ ውዱን ያደርጋል። የእነዚህ ማስረጃዎቻቸው ምንድን ነው ሲባል የሚያሙት ማስረጃ ሐዲስ ቡረይዳ ያመጣሉ። الذي أخرجه الإمام الترمذي وابن ماجه وأحمد، وقال الترمذي حديث حسن صحيح، وصححه الألباني في كتابه تمام المنة 51 صفحة عليه. عن أبو هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: لا وضوء إلا من صوت أو ريح. أي حديث أخرجه البخاري تعليقا بصيغة الجزم بلفظ لا وضوء إلا من حدث. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ ውዱ የለም ኢላ ሚን ሰውቲን ድምፅ የወጣ እንጂ አው ሪሕ ወይንም ሽታ የመጣ እንጂ። አሁን ይሄን استدلال በማድረግ ዑለማዎች ይህ ሐዲስ ዓም ይላሉ። ወጅሁ ደላላ هذا الحديث عام ነው። ድምፅ ካለው ወይም ደግሞ ሽታ ካለው በየትኛው በኩል ይምጣ ይውጣ ከፊት ለፊትም ወይም ደግሞ ከኋላ በሚታወቅም ይሁን በዛም ይወጣ ከሆነ የነፋስ ውዱ ያፈርሳል ይላሉ። ወከዛሊክ ሁለተኛ ማስረጃቸው ደግሞ ቅያስ ነው።
ቅያሱ ምንድነው? أنه خارج من السبيلين፣ ይህ ነገር የወጣው ከሚታወቁ ከሁለቱ ቦታ ነው የወጣው። خارج من السبيلين በሁለቱ የሚታወቁ መንገዶች ከነዛ ውስጥ በአንዱ ነው የወጣው። የኋላው ይታወቃል፣ ግን ከፊት ለፊት ነው የወጣው። إذن ይህም ከዛ ይቆጠራል ይላሉ ዑለማዎች። በዚህ ጉዳይ ላይ ፈትሑል ቀዲርን የኢብኑ ሀማምን ማየት እንችላለን። ይሄ የመጀመሪያዎች ዑለማዎች ንግግር ነው። القول الثاني ሁለተኛ የዑለማዎች ንግግር ደግሞ አይ ይሄ ውዱ አያፈርስም ይላሉ። لا ينقض الوضوء ውዱን አያፈርስም አሉ። ከሴት ብልት በፊት ለፊት በኩል የሚወጣው ድምፅ በዛ በኩል ላይ ፈስ የሚወጣ ከሆነ ውዱን አያፈርስባትም ይላሉ። ይሄ ደግሞ መዝሐብ الحنفية على الأصح وكذلك المالكية وقول عند الحنابلة ይሆናል። በዚህ ጉዳይ ላይ ፈታዋ ለጅነት ዳኢማ ፈትዋ የሰጡት ይሄ ነው። ፈታዋ ለጅነት ዳኢማ ሁለት ፈትዋ ነው ያላቸው። የመጀመሪያው المجموعة الأولى አምስተኛ ሙጀለድ 280 ላይ በዛ ሰዓት ፈትዋ የሰጡ የነበሩት الشيخ ابن باز رحمه الله تعالى، الشيخ عبد الرزاق العفيفي رحمه الله تعالى، وكذلك الشيخ عبد الله ابن قعود رحمه الله تعالى جميعا እነሱ የሰጡት ፈትዋ ነው። ጥያቄ የነበረው አንዳንድ ሴቶች ከብልታቸው የሚወጣ ነፋስ አለ፣ ይሄ ውዱ ያፈርሳል ወይ? በተለይ ደግሞ ሱጁድ ስናደርግ በሁለቱ ሱጁድ መካከል ስንቀመጥ ከብልቷ የሚወጣ ድምፅ አለ፣ ይሄ ውዱ ያፈርሳል ወይ ብሎ ጠየቁ። በዚህን ጊዜ ምን አሉ እነሱ? خروج الهواء من القبل لا ينقض الوضوء፣ ንፋስ መውጣቱ በፊት ለፊት በኩል ከሴት ከብልቷ በፊት ለፊት በኩል ንፋስ መውጣቱ ይሄ ውዱን አያፈርስበትም ይላሉ። ይሄ የመጀመሪያው ንግግራቸው ወይም ደግሞ ፈታዋ ለጅነ ዳኢማ المجموعة الأولى ላይ ያለ ነው። ግን መጅሙዓቱ الثانية الشيخ عبد العزيز آل الشيخ، الشيخ صالح الفوزان የነበሩበት ፈትዋ ላይ ይሄ ደግሞ አራተኛ ሙጀለድ 109 እስከ 110 ላይ በሰፊ ያወሩት ነው። በዚህ ጋር በጣም በሰፊ ነው ያወሩት። በል ከዚህ ጋር ተያይዞ ይመጣ ይህን ጉዳይ የሚያውቁ ሰዎችን ጠየቁ። አይ አጢባዎችን ማለት ነው። ይሄ ጉዳይ ከሕክምና ጋር ስለሚያያዝ ይሄን ነገር የሚመለከት ዶክተሮችን ጠይቆ የዶክተሮችን ነገርን አመጡ። ዶክተሮች በዚህ ጉዳይ ላይ እኔም ጠይቄያለሁ። በነገራችን ላይ ዛሬ ተኸሳቸው ዶክተር የሆኑትን አጢባዎችን በዚህ ጉዳይ እኔም ጠይቄያለሁ። በዚህ ዙሪያ ላይ ፈታዋ ለጅነ ዳኢማ ላይ የተጠቀሰው ምንድነው? የአጢባዎችን የዶክተሮችን ንግግር ከሰሙ በኋላ ይሄ ድምፅ ወይም ደግሞ ይሄ ንፋስ የሚወጣው ከሁለት ምክንያት እንደሆነ አጢባዎች ይናገራሉ። ከሁለት ምክንያት እንደሆነ አጢባዎቹ ዶክተሮች ይናገራሉ። የመጀመሪያው ምክንያት ይሄ ነፋስ እንዲወጣ የሚያደርገው ምክንያት ምን ሲባል ሴትዮዋ ወይም ደግሞ ሴቷ ብዙ ልጆችን ከወለደች ከዚያ አኳያ ወይም ደግሞ አንዳንዴ ንፋስ ይገባል ብልቷ ውስጥ ወይም ብልቷ ስትወልድ ብዛት በመውለድ የመስፋት ነገር ይመጣል። ከዚያ አኳያ ያ ድምጽ ይሰማል። ያ ድምጽ ይሰማል። አንደኛው አጢባዎች የሚጠቅሱት ይሄ ነው። ሌላኛው ነገር ደግሞ የሚጠቅሱት ሁለተኛ ላይ የጠቀሱት ይሄ እንደ ህመም የሚያዩት ነው። የእሷ ብልት ከኋላዋ ጋር ከሚገናኝ ጋር የሆነ ቀዳዳ ነገር ይገኝና ወይም ደግሞ ይከሰትና ከዚያ አኳያ በዛ በመቀር ምክንያት በኋላ በኩል የሚወጣው ንፋስ በፊት ለፊት ሊወጣ ይችላል። ያ ጀማ ይሄን ነገር እኔ የምጠቅሰው አሁንም እናገራለሁ ደግሞ አለው። በዚህ የሚቸገሩ እህቶች አይጠፉ ወይ ربما መጠየቅ ከብዷቸው አፍሮ ሊሆን ይችላል። ኢደን ሁለት አይነት እንዳለ ከአጢቦች ሰሙ እነዚህ ዑለማዎች። ከዛ በኋላ ይሄን ነገር ፈትዋ አሁን የሚጠቀሰውን ነገር ሊናገሩ ፈለጉ። ምን አሉ? الحالة الأولى የመጀመሪያው ሁኔታ አይ እሷ ብዙ ከመሆኑ የተነሳ ወይም ደግሞ የተለያየ ነፋስ ዝም ብሎ ገብቶ ይሄ ድምጽ የሚወጣ ከሆነ በል አንዳንድ ጂማዕ ላይ ይከሰታል ይላሉ። ምን አሉ? أن تكون الناشئة عن توسع الفرج لتكرار الولادة عند المرأة فيدخل الهواء العادي لأسباب معينة من قعود أو استلقاء ونحو ذلك، ثم يخرج من الفرج عند تغير الحال الجسم محدث صوتا لا صلة له بفضلات الأكل والأمعاء. وفي هذه الحال لا تعتبر هذه الريح ناقضة للوضوء. يعني የመጀመሪያ የጠቀሱት ምንድን ነው? እነሱ ይሄ የሚወጣው ወይም ደግሞ ይሄ ድምጽ የሚመጣው ሴቶች ጋር አንደኛ ብዙ ልጆችን በመውለድ የተነሳ ብልቷ በመስፋት ወይም ደግሞ አንዳንዴ በሆነ ምክንያት ንፋስ ብልቷ ውስጥ የሚገባ ከሆነ ከዚያ አኳያ ንፋስ ይገባና እሷ ስትቀመጥ ወይም ደግሞ ጎንበስ ስትል በዚህ ሁኔታ ንፋስ ሊወጣ ይችላል። ይሄ እንደዛ ነገር ከሆነ ይሄ ውዱን አያፈርስም ይላል። ድምጽ ሊኖረውም ይችላል አንዳንዴ ሌላ ሰው የሚሰማው፣ አንዳንዴ ደግሞ እሷ ራሱ ብቻ የምትሰማው ሊሆን ይችላል። ኢዘን ይሄ በሽታ አይደለም፣ ከበሽታ የተነሳ አይደለም። በዚህ መልኩ ከሆነ የእሷ ውዱ አይፈርስባትም። ሐታ እየሰገደችም ራሱ በዚህ መልክ የሚወጣ ከሆነ ውዱ አይፈርሳል አይባልም። ሌላኛው የጠቀሱት ደግሞ أن تكون الريح ناشئة عن تسرب الغازات من مصران الغليظ إلى الفرج። ሁለተኛው ምክንያት ደግሞ ይሄ በህመም ነው ይላል። በኋላ በኩል መውጣት የነበረበት ንፋስ ቦታውን አቅጣጫውን ቀይሮ ወይም ደግሞ ብልቷ ላይ ቀዳዳ ነገር ካለ ህመም ነገር ሆኖ ክፍት ነገር ከሆነ لوجود شق بين جدران مبهل الخلفي والمصران الغليظ، وفي هذا الحال تعتبر هذه الريح ناقضا للوضوء، ناقضة للوضوء. በኋላ በኩል ያለው ነፍ የሷ ሰውነቷና በፊት ለፊት ያለው ተገናኝቶ በውስጥ በኩል ቀዳዳ ነገር ከተፈጠረና በኋላ በኩል መውጣት ያለበት ንፋስ በፊት ለፊት በኩል የሚወጣ ከሆነ ይሄ ደግሞ ውዱ ያፈርሳል። ይሄ ደግሞ ህመም ነው ይላል። ይሄን ደግሞ አመልያ ተደርጎ ህክምና ተወስዶ ማስተካከል ይችላል ይላሉ ዑለሞች በዛው ፈታዋ ልጅነት ዳኢማ ላይ። በዚህ መልኩ የሚወጣው ንፋስ ይሄ ውዱ ያፈርሳል ይላል። ይሄ ነው ጠንካራ ቀውሉ። ከዚያ አኳያ መጨረሻ ላይ ራሳቸው ምን አሉ? ፈታዋ ልጅነት ዳኢማ ዑለሞች ሲናገሩ ምንድን ነው ያሉት? በዚህ ጉዳይ ላይ አጢባዎችን ዶክተሮችን ማማከር አለባት። የትኛው እንደሆነ እነሱ አይቶ ይነግሯታል። በል ሁለተኛው ላይ ለምሳሌ ቀዳዳ ኖሮ ከዛ ህመም የሚወጣው ንፋስ ቦታውን ቀይሮ ሲወጣ እኔ እንደጠየቅኩት ምር የተባለ ይሄ እንደዚህ አይነት ፈስ በብልቷ በኩል የሚወጣው ሪህ አለው ሽታም አለው ይባላል። አማ በ normal ጊዜ ዝም ብሎ ከፊት ለፊት የሚወጣው ቀደም መጀመሪያ የጠቀሰው ወይ ብዙ በመሆኑ የተነሳ ወይም ደግሞ አንዳንዴ አየር ከመግባት የተነሳ ይሄ ደግሞ ከሆነ ይሄ ምን ይደረጋል? ይሄ አስለን ሪህ የለውም ሽታ የለውም ይላሉ አጢባዎች ሲናገሩ። ይሄ ሪህ የለውም ብሎ አጢባዎች ይናገራሉ ማለት ነው። ጠይብ ኢንሻአላህ ከየመጀመሪያው ጋር ተያይዞ ይመጡ ነዋቂድ الوضوء የሚሉት አላለቁም። ኢንሻአላህ በሚቀጥለው ላይ እናያቸዋለን። ዛሬ የክፍል 44 ፊቅህ ተሃራ ላይ ያየነው መጀመሪያ ላይ የተጠቀሰው የሆነ ነው። አልኻሪጅ من السبيلين በሁለቱ መንገዶች የሚወጡ ነገሮች ናቸው። በዛ ስር መጀመሪያ የጠቀስነው አልበውል ወልጋኢድ አይተናል። ወከዛሊከ الريح ይሄ ፈስ የሚባለው ይሄኛው ነገር ደግሞ በሰፊው ያወራነው ከሴት ጋር የሚያያዘው በብልቷ በኩል የሚወጣው ያለ ቦታው የሚወጣው ንፋስ ይሄ ውዱ ያፈርሳል ወይ ደግሞ አያፈርስም የሚለውንም ይሄን በሰፊው አይተናል። የዛሬ የፊቅህ ጠሃራ የክፍል 44 ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.